السلام عليكم ورحمة الله وبركاته። ውድ የተከበራችሁ የጀማል ለም YouTube channel ተከታታዮች እንዴት ናችሁልኝ? ዛሬ እንግዲህ ለየት ባለ በአይነቱ ይዤላችሁ መጥቻለሁ ቪዲዮ ማለት ነው። ለሁላችሁም ጠቃሚና አንገብጋቢ የሆነ ነገር ነው። ቪዲዮውን እስከ መጨረሻው ድረስ እንድታዳምጡ በ الله سبحانه وتعالى ስም ጠይቃችኋለሁኝ። ምክንያቱም ይህ ቪዲዮ ለእናንተ ጠቃሚ ነው። ሙስሊም ለሆናችሁ ወንድሞች እህቶች፣ በዓለም ላይ ለምትገኙ ይህን ቪዲዮ የሰማችሁ፣ ያያችሁ፣ የደረሳችሁ share ሳታደርጉ እንዳታልፉ። ይሄ እንግዲህ የዛሬው ሀሳብ በደቡብ ወሎ ዞን ወግዲ ወረዳ ለሚ ከተማ 030 ቀበሌ ላይ ታላቅ መስጂድ ዳሩሰላም መስጂድ የተሰኘ መስጂድ ታቋቋምን በጣም ሰነባበትን ማለት ነው። የዛሬ 4 ዓመት አካባቢ ነው የተጀመረው። በጣም ታላቅ መስጂድ ነው። እንግዲህ እሱ ይኸው ዛሬ ድረስ አልተጠናቀቀም። በጣም ብዙ ስራ ይቀረዋል። ገና ቆርቆሮ አልለበሰም፣ ጣራ አልለበሰም፣ ብሎክ አልተደረደረም። ስለዚህ እባካችሁ share share እናደርግ። ዛሬ ወቅቱም ረመዳን ነው። የኸይር ስራ መሸመቻ ወቅት ነው። የበረካ የሚያስገኝበት፣ አጅር የሚያስገኝበት ወቅት ላይ ነን። እስኪ ሁላችንም ራሳችን አሸንፈን ለአንድ ቆርቆሮ 1300 ብር ያስፈልጋል ብለዋል ኢትዮጵያ የሚገኙት የመስጂዱ ኮሚቴዎች ማለት ነው። ስለዚህ ቢያንስ 400 ቆርቆሮ ያስፈልገዋል። ይህን ለመሸፈን እዛው ኢትዮጵያ ላይ ላሉ የኛው ህብረተሰቦች፣ የኛው ቤተሰቦች ቢያንስ ለአንድ ቆርቆሮ አንድ ሰው ንያ እንዲያደርግ ቅስቀሳ እናካሄዳለን ብለዋል። እንደገና 200 ቆርቆሮ የሚሆን ደግሞ በውጭ ዓለም የምንገኝ እኛ የነሱ ቤተሰቦች፣ የነሱ ልጆች፣ እኛ ደግሞ እስኪ ለአንድ ቆርቆሮ 1300 ብር ማውጣት ማለት በጣም ቀላል ነው ማለት ነው፣ ቀላል። ስለዚህ ይህንን እስኪ ሁላችንም እንስብበት፣ ራሳችንን እናሸንፍና ወደ ኸይር ነገር እንሄድ። እስኪ ዛሬ በሰዑድም ያለን 100 ሪያል ብናወጣ ይሸፍነዋል ማለት ይቻላል። ስለዚህ እስኪ ባካችሁ ስልክ ቁጥር አስቀምጥላችኋለሁ። እስኪ record ኡ ላሰማችሁ።
ስለዚህ የአንድ ቆርቆሮ ዋጋ በኢትዮጵያ ግዢው ብቻ 1300 ብር ነው እና 400 አህለል ኸይሮችን የማፈላለግ ስራ እየሰራን ነው። ኢንሻአላህ ውጭ ባለው ጀማዓችን ቢያንስ 200 ቆርቆሮ የማፈላለግ ስራ እንዲያፈላልግልን
አዳምጡት።
እያሰብን ነው። በዚህ በሀገር ውስጥ ደግሞ 200 ቆርቆሮ ኮሚቴው በየቦታው እየዞረ በ receipt እየቆረጠ አንድ ሰው አንድ ቆርቆሮ የሚል
እንግዲህ ያው record ኡ አላለቀም። WhatsApp ቁጥር እሰጣችኋለሁኝ። በዚህ በውጭ ዓለም ለምትገኙ በ WhatsApp ማናገር ትችላላችሁ እኔን። ከዛ ወደ ቀጥታ ወደ ዋናው group አስገባችኋለሁኝ። እንዲሁም ከኢትዮጵያ ያሉት ኮሚቴዎች ጋርም አገናኛችኋለሁኝ። እንዲሁም የመስጂዱን account እና ቪዲዮ ላይ ጽፎላችኋለሁ። እንዲሁም እኔም በውስጥ አናገራችሁን የምታገኙ ይሆናል ማለት አድራሻውን፣ ስልክ ቁጥሬን ልንገራችሁ ማለት ነው። ኢንሻአላህ ይህን ቪዲዮ ሁላችሁም ያያችሁ share share፣ በድጋሚ share እንድታደርጉት በክብር ጠይቃለሁ ማለት ነው። እሺ፣ ስልክ ቁጥሬ 0566084675፣ 0566084675። በዚህ በ WhatsApp እንዲሁም በቀጥታ አናግሩኝ። ሁላችሁም ይህንን ቪዲዮ ለታላላቅ social media ለሚጠቀሙ ለዩቱበሮች፣ ለተለያዩ ቦታዎች ይሄንን ተደራሽ አድርጉት፣ እነሱም share አድርጉት። እንግዲህ ብዙ በእኛ ሰበብ ብዙ ኸይር ስራ መስራት የሚፈልጉ ሰዎች ልናገኝ እንችላለን። እኛ ከአጅሩ እኛም እንካፈላለን። እነዛ ለጋበዝናቸው ሰዎች ደግሞ እነሱም ደግሞ ታላቅ ደስታ ይሰማቸዋል፣ እንዲሁም አጅሩም ተካፋይ ይሆናሉ ማለት ነው። ብዙ አህለል ኸይሮች ልናገኝበት እንችላለን። ስለዚህ ሁላችንም share እናድርግ። Share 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 እናድርግ በየአቅጣጫው ማለት ነው። ዳሩሰላም መስጂድ፣ ዳሩሰላም መስጂድ በለሚ ከተማ በ junior እና በ high school መካከል የሚገኝ ታላቅ ግዙፍ መስጂድ ነው። ቪዲዮው ይቀጥላል። እስከ መጨረሻው ድረስ ተከታተሉት።
ሰላም የአሚራት group አባል እህት ወንድሞቻችን እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኛ በጣም ደህና ነን። እንግዲህ አላህ ሱብሃነሁ ወተዓላ ጾማችንን ጾማችሁን አላህ ይቀበላችሁ። ኸይረ ስራችንን ሁሉ አላህ ይቀበልን። ስራችንን እንደ ኢህላስ አላህ ያደርግልን። ሲቀጥል ኢንሻአላህ ያው እኛ ከዛሬ ቀጥሎ የዳር ሰላምን የመስጂድ ቆርቆሮ የማፈላለግ ስራ ኮሚቴው ያው ለመስራት እየተዘጋጀ ነው። ስለዚህ የአንድ ቆርቆሮ ዋጋ በኢትዮጵያ ግዢው ብቻ 1300 ብር ነው እና 400 አህለል ኸይሮችን የማፈላለግ ስራ እየሰራን ነው። ኢንሻአላህ ውጭ ባለው ጀማዓችን ቢያንስ 200 ቆርቆሮ የማፈላለግ ስራ እንዲያፈላልግልን ያው እያሰብን ነው። በዚህ በሀገር ውስጥ ደግሞ 200 ቆርቆሮ ኮሚቴው በየቦታው እየዞረ በረሲት እየቆረጠ አንድ ሰው አንድ ቆርቆሮ የሚል ዓላማ ሰንቆ ተነስቷል። እንግዲህ ኢንሻአላህ እናንተም በየጀማዓችሁ በየጓደኛችሁ ይህንን አንድ ሰው አንድ ቆርቆሮ እንዲነይት አህለል ኸይሮችን የማፈላለግ ስራ እንድትሰሩልን መልእክታችንን እናስተላልፋለን። አሁን ላይ እንግዲህ ኢንሻአላህ ጣራውን ለማልበስ ያው እንጨቱም እየተዘጋጀ ነው። ቦለኬትም ያው አስገብተናል። ከላይ ለሚያስፈልግ ዙሪያውን ለክፋፉ መሀል ላይ ላለው ቁባ የሚሰራ ብሎኬት አምጥተናል። አላህ ያግዘን፣ አላህ ያግዛችሁ። አብሽሩ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ቤት ሆነና ግን ምናልባት ዕለታዊ ጥቅም ስለሌለው በአላህ ያመኑ ሰዎች የአላህን ቤት እንደመገንባት የሚያሽራቸው የሚያረካቸው ነገር የለም። ግን ሰዎች ነንና እረሽ ነንና ዕለታዊ ጥቅም ስለሌለው ኪስ የሚገባ፣ ባንክ የሚገባ፣ አካውንት የሚገባ ነገር ስለሌለው ቤቱ ጠቁሯል። እርግጠኛ ነኝ ይሄ ቤት ከመገንባት፣ ይሄ የአላህ ቤት የምንጓጓለት ይህን የመሰለ መስጅድ ተአምር ነው። እዚህ ቦታ ላይ መቀመጡ ማለት ነው። ይህን የመሰለ መስጅድ ከመገንባት የከለከሉን ነገር ከሁለት አንዳቸው አይዘሉም። ወይንም የእኛ ለዲናችን ያለን ፍቅር ሟምቷል፣ ወይንም ደግሞ ፍቅሩ አለ ተጀምሯል፣ እስከሚያልቅ ቸኩለናል። የዘመን የዋጋ ንረት፣ የሽሬታ ንረት፣ የገበያ ግሽፈት፣ የኮረና የምን ተብሎ ሰዎች ንግዳቸው መንምኖባቸው ውጭ ሀገር ያሉት ልጆቻችን እህቶቻችን መስራት ከጀመሩ በኋላ ወራዊ ክፍያ እንሰጣለን ብለው ከደመወዝ ከስራ ተባረው ኢጃዛ ቤት ነው የኖሩት 8 ወር 9 ወር። ከዛልክ እዚህ ያለውም ሰው ንግድ ያቆማል። ወይ ይሄ ነው የከለከለን ወይንም ደግሞ የኢማናችን ምንመንና ነው የከለከለን። ከዚህ አያገንም። ፈልጉ፣ ከዚህ ውጭ አምጡ አለ ሐቂቃ የለም ማለት ሰው ከልክሎ ነው እንዳንሰራ ወይ ሰይጣን አስሮኝ ነው አትልም። ምናልባት ማዕናዊያው አለ፣ እሱ የኢማን ምንመናነት የሚለው ውስጥ ይገባል። ከዚህ አንጻር የኢማናችን መመንመን ከሆነ አላህ ስብሓነሁ ወተዓላን ነው የምንወደው፣ አላህ ያለንን ነው የምናምነው። ኢነማ ያዕሙሩ መሳጅድ አላሂ መን አመነ ቢላሂ ወልየውሚል አኺሪ ወአቃመ ሶላተ ወአተ ዘካተ ወለም የኽሸ ኢለላህ ፈዐሳ ኡላኢከ አን የኩኑ ሚነል ሙህተዲን። ኢነማ ያዕሙሩ መሳጅድ አላህ፣ አስብ የአላህ ባሪያ፣ የአላህን መስጂዶች የሚገነባው አካልማ ማን ብቻ ነው አለ? መን አመነ ቢላህ፣ በአላህ ያመነ ብቻና ወልየውሚል አኺር፣ በመጨረሻውም ቀን ያመነ፣ በሙቶ መቀስቀስ ያመነ፣ በጀዛው ቀን ያመነ፣ إن خيرا فخير وإن شرا فشر፣ በዛ ያመነ ብቻ ነው። وأقام الصلاة፣ ሶላትን በአግባቡ የሚሰግድ፣ وآتى الزكاة፣ ዘካውን የሚሰጥ፣ ولم يخش إلا الله፣ ሲነገር የነበረውን ሁሉ ጠቅሎ የሚይዝ፣ ከአላህ ውጭ ሌላን የማይፈራ የተውሂድ ሰው ነው መስጊድ የሚገነባው። فعسى أولئك أن يكونوا من